ከፈትኩኝ። ከዛ ጎግል እገባለሁኝ። ጎግል ላይ search አረጋለሁ ማለት ነው። ጎግል ላይ search አረጋለሁኝ። እሺ፣ ጎግል ገባሁኝ። ከዛ ጎግል ላይ መጥቼ ምንድነው የምለው? Musical.ly down ነው የምለው። Musical.ly down፣ Musical.ly down ብዬ search አደርጋለሁ ማለት ነው። Musical.ly down፣ ይሄው down ጣፍኩለት። ከዛ በኋላ enter እለዋለሁ። ከዛ በኋላ enter እለዋለሁ። Enter ካልኩ በኋላ ገና ከመጀመሪያው አካባቢ ላይ Musical.ly down የሚል መጥቶልኛል ማለት ነው። ስለዚህ Musical.ly down የሚለው መጥቶልኛል። ወደ ታች ደግሞ እንዲህ ወረድ ስትሉ የምታገኟቸው ነገር አሉ። ለምሳሌ TikTok app on Google Play የሚል አለ፣ free music download የሚል አለ፣ TikTok web video MP3 converter ምናምን የሚል አለ። አሁን ይኸውልህ አለ። እናንተ ግን መጀመሪያ ላይ Musical.ly down ብላችሁት መጀመሪያ ላይ የመጣላችሁ Musical.ly down የምትለውን click አንዴ click ታረጓታላችሁ። እዛ ላይ click ቪዲዮትን እንትኗን click አረጋታለሁ። ይኸው click ሳረገው ከፈተልኝ ማለት ነው። ከዛ ሲከፍትልኝ Musical.ly down TikTok video downloader no watermark unlimited downloads free ትላለች ላይ። ከዛ በኋላ የዚህ ጋር link ኡን enter TikTok video or song link ይላል። Link ትን እዚህ ጋር አንጥታችሁ ታስገባላችሁ ማለት ነው። Link ኣችሁን እዚህ አንጥታችሁ ታስገባላችሁ። የምኑ link? የቲክቶክ ቪዲዮ link አለው። ቲክቶክ ቪዲዮ ላይ link ኦች አሉ። ለምሳሌ assume በአዲስ tab ላይ ቲክቶክ ብዬ search ላረግ ነው። ቲክቶክ ብዬ search አረኩኝ። የቲክቶክ ቪዲዮ ላመጣ ነው ማለት ነው። ይሄ ቲክቶክ ብዬ search ሳደርገው TikTok make your day የሚለው ይሄ website ኣቸው ወይም የቲክቶክ ከፈለጋችሁም እዚህ ጋር አለችላችሁ ወይም አለበለዚያ ይሄ የራሳቸው site ነው። Click አረኳት። አንዴ click ሳረጋት ቀጥታ ወደ ምን ወሰደኝ? ወደ ቲክቶክ ላይ የተለቀቁ ቪዲዮዎች ይወስደኛል። ለምሳሌ ልዑል 124 የምትላለች አሁን የእሷ የለቀቀቻቸው ቪዲዮ አለች። እንዲሁም ወደ ታች ዝቅ ስትሉ ዩቲ አለች፣ ዩቲናሲ፣ ብዙ ብዙ ቲክቶክ የተሰሩ ቪዲዮዎች አሉ። Assume እኔ ልዑል የምትለውን ቪዲዮ ማውረድ ብፈልግ የሚለውን ቪዲዮ ማውረድ ብፈልግ ቪዲዮ ላይ አንዴ click አደርገዋለሁ። ቪዲዮን click አደርገዋለሁ። ይሄው click ሳደርገው ከፈተልኝ። ከዛ ከከፈተልኝ በኋላ በስተቀኝ በኩል ላይ copy link የምትላለች። Copy link እዚህ ጋር copy link ይኸው copy link አለች። ያቺን አንዴ ኮፒ አረጋታለሁ። Click አረጋታለሁ። Click አረጋታለሁ። Click ታረጋት copied ያለችኝ ላይ copied copy ሆኗል እያለችኝ ነው። ያው ኮፒ አረኩት ማለት ነው። እቺን ኮፒ እየሄጄ Musical.ly down አልኩበት ቅድሙ URL አስገባ የሚለኝ ላይ ሄጄ እዛ አስገባለሁ ማለት ነው። ይሄው እዛ መጥቼ link ኡን አስገባለኝ። ይሄ song link ይላል። Link ኡን እዚህ ጋር ከዛ እዚህ ላይ right click አድርጌ paste እለዋለሁ ማለት ነው። Right click አድርጌ paste፣ ይሄ paste አልኩት። Paste ካልኩ በኋላ download እለዋለሁ ማለት ነው። አሁን download እለዋለሁ። Paste ካልኩ በኋላ download እለዋለሁ። Download እለዋለሁ። ይሄው download አልኩት። Download ካልኩ በኋላ አሁን ቪዲዮውን የምናወርድበት የተለያዩ አማራጮች አሉ እና የቪዲዮው watermark ኡ ጠፍቷል እንደምታዩት ማለት ነው፣ የለም። ስለዚህ የተለያዩ አማራጮች አሉ። Download MP4 ነው አለ። Download MP4 ነው፣ MP4 direct link ኡን ከፈለጋችሁ ማውረድ ትችላላችሁ። አሁን የመጀመሪያውን አደረኩት፣ download MP4 ነው አልኩት። እሱን አንዴ click አደርጋለሁ ማለት ነው። ይሄው click ላደርግ ነው። Click አደረኩት። ከዛ click ካደረኩ በኋላ ቪዲዮ እንደዚህ መጣልኝ። Watermark ኡ ጠፍቷል ማለት ነው። ስለዚህ የ watermark ኡ ከጠፋ በኋላ ቪዲዮ ማውረድ ከፈለኩ right click አድርጌ right click አንዴ ያደርግና save as video እለዋለሁኝ። ቪዲዮውን save ላድርገው ነው። የት ነው save የማደርገው የሚለውን ደግሞ ያስመርጠኛል ማለት ነው። ከዛ በኋላ document፣ download፣ USB drive ፈለኩበት ቦታ ላይ ምን አደርጋለሁ? Save አደርጋለሁ ማለት ነው። Assume እኔ አሁን desktop ላይ አሁን save ማድረግ ብፈልግ፣ አሁን desktop ላይ save ማድረግ ብፈልግ ቀጥታ ወደ desktop ገባለሁ። ገባው። ከ desktop በኋላ ደግሞ ሌላ folder ላይ save ማድረግ ፈለግኩ እዚህ folder ላይ። ከዛ በኋላ ስጨርስ save እለዋለሁ። Save ስለው እንደምታዩት ወረደ ማለት ቪዲዮ። ከወረደ በኋላ ቪዲዮውን እስቲ እንክፈትና እንየው። እስቲ እንክፈተው። ይሄው ከፈኩት ቪዲዮውን። ከዛ ከከፈኩት በኋላ ቪዲዮው watermark የለውም፣ በቃ without watermark ቪዲዮ download አረግን ማለት ነው። Without watermark ቪዲዮ download አረግን ማለት ነው። እስቲ ደግሞ ወደ አንድ ቪዲዮ፣ እስቲ አንድ ቪዲዮ እንድርገን። ይህንን ላጥፋውና አንድ ቪዲዮ ደግሞ ላሳያችሁ። እስቲ ሌላ ቪዲዮ ማውረድ ብፈልግ አሁን ለምሳሌ እዛ Musicality down የሚለው ውስጥ እገባለሁ። Download another video የሚለውን click አደርገዋለሁ። ከዛ በኋላ አሁንም link copy አደርጋለሁ ከቲክቶክ እጄ አሲዩም ያቲም ናሲን እሷን ማውረድ ብፈልግ፣ አሁን የእሷን ቪዲዮ ዩቲ ናሲን አሁን ማውረድ ብፈልግ፣ የእሷን ቪዲዮ ማውረድ ብፈልግ copy link እለዋለሁ። ከዛ መጣና እዚህ ጋር Musicality download የሚለው ላይ paste እለዋለሁ። ከዛ download ይለዋለሁ። Download ካልኩ በኋላ ይሄው መጣልኝ። Watermark ኡ ጠፍቶልኛል። ስለዚህ download ይለዋል። አሁንም ከዛ right click አድርጌ save as video የሚለውን እጫናለሁ ማለት ነው። Save as video አልኩት። ከዛ በኋላ ምን ላይ save ላድርግልህ አለኝ። አሁንም desktop ላይ ነው የፈለኩት። እዛው save አረኩት። Save ካረኩ በኋላ ምን አረጋለሁ ማለት ነው? ቪዲዮን ከፈትኩ ማለት ቪዲዮን ስከፍተው ልክ እንደዚህ ይመስላል። ስለዚህ ለዛሬ የነበረን ቪዲዮ ይሄ ነበረ። አንድን የቲክቶክ ቪዲዮ እንዴት without watermark ማውረድ እንደሚቻል አሳየዋችሁ ማለት ነው። ቀጣይ ስለ video editor ብዙ ልጆች video editor እንዴት እንደሚሰራ እየጠየቁ ስለሆነ ስለ video editor አዲስ ቪዲዮ ይዤላችሁ እመጣለሁኝ። ዩቲዩብ ቻናሉን subscribe በማድረግ አዳዲስ ቪዲዮ እንዲደርሳችሁ ደግሞ subscribe ስታደርጉ የደወሏ ምልክት እንዳትረሱ ማለት ነው እና በሰላም ሰንብቱልኝ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁኝ። ለጓደኞቻችሁ share አድርጉ።